ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። በሰበር መረጃችን ነው ድጋሜ ተመልሼ የመጣሁትና እንግዲህ የቤተ ክርስቲያን አምላክ እንዲሁ ትቶ አይተወንም። ምክንያቱም ባለቤቷ እርሱ ነውና ማለት ነው። እንደዚሁ ደግሞ ሀገርን የሚበጠብጡና የሚያናውጡ አካላትም ደግሞ እንዲህ ሕግ ሲከበርልን በጣም የሚያስደስት ጉዳይ ስለሆነ ነው በሰበር መረጃችን የመጣ ነው ማለት ነው። በሰበር መረጃችን የመጣንበት አንደኛው ጉዳይ ቀደም ሲል እንግዲህ በአሰራጨነው መረጃ ከአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ጋር ተያይዞ ይፈርሳል፣ ቅዳሜ ዕለት አፍራሾችን ወይም ደግሞ ለኪዎችን እልካለሁ፣ ስለዚህ ተዘጋጅታችሁ ጠብቁ ብሎ የደብሩን አስተዳዳሪ፣ የደብሩን ሰበካ ጉባኤና ሰንበት ተማሪዎችንም ጭምር በማሸበር ምዕመናንን በማስደንገጥ እንግዲህ ሰሞኑን ሲዋልል የነበረው አካል ይህ ከመንግስት እውቅና ውጪ ነው ያደረግከው፣ ማንስ ጠይቆ ነው ይሄን ያደረግከው በሚል በህግ ቁጥጥር ስር እንደዋለ ሰምተናል። ከልብ ነው የምናመሰግነው። በዚህን ያህል ፍጥነት በዚህን ያህል ልክ ምላሽ ስለሰጣችሁን የመንግስት አካላት ከልብ ነው የምናመሰግነው። ቀድሞም ቢሆን እኛም ያልነው ነገር ይህ አይታሰብም አታስቡትም ነው ያልነው። ከሆነ እንኳን ከህዝብ ጋር ተነጋግሮ የማይሆን ነገር እንደሌለ እናምናለን። ለምሳሌ ቃሊቲ ቅዱስ ገብርኤል አካባቢ ቤተ ክርስቲያኑ በማይነካ መልኩ መንገዱ ሲሰራ ከታች ያለውን ቦታ እንሰጣቸዋለን፣ ከላይ ያለውን ብቻ እንስራና ከስር ያለውን ትጠቀሙታላችሁ በሚል በአማረ መልኩ ተሰርቷል። ምክንያቱም ቤተ ክርስቲያን የልማት እንቅፋት ሆና አታውቅም በፍጹም። እጅግ ሙስና የበዛበት ወይም ደግሞ ሌሎች ችግሮች ያሉበት ነገሮችን መንግስት ብቻ ሳይሆን ቤተ ክርስቲያንም አትፈልግም። በእርግጥ የቤተ ክርስቲያንን መሬት እየቆረሱ እንዳሻቸው ለራሳቸው መደራጃ ያደረጉ እልፎች እንዳሉ የምናውቀው ጉዳይ ነው። ለአብነትም የሳሊተ ምሕረቱን ማንሳት የምንችለው ጉዳይ አለ። ወደዚህ ግን ወደ አፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ሲመጣ ፈጽሞ ፈጽሞ ሊታሰብ በማይችል መልኩ ህዝበ ክርስቲያኑን በሚያስደነግጥ መልኩ መላዋን ኢትዮጵያንን ባነጋገረ መልኩ ቅዳሜ ዕለት በ3 ቀን ውስጥ ሲል የአንድ ግለሰብ ቤት ይመስል፣ የአንድ የግለሰብ ንግድ ሱቅ ይመስል በ3 ቀን ውስጥ የሚል መረጃ በጣም ፈጽሞ ከእውነት የራቀ እንደሆነ ነው ለልቤ የነገርኩትና ከሀሳብም የራቀ መሆን መቻል አለበት። አሁን የሰማነው ነገር በህግ ቁጥጥር ስር ውሏል ይላል ከጥቂት ሰዓታት በፊት የተለጠፈው መረጃ። ኃላፊነት ባልተሰጠው ስራ ውስጥ መግባት፣ ሐሰተኛና የተሳሳተ መረጃ በመስጠት ህዝብን የሚያደናግሩና በተለያየ ጥፋት ውስጥም የሚሳተፉ የመንግስት አካላትን ተከታትሎ እርምጃ እንደሚወስድ የቂርቆስ ክፍለ ከተማ አስተዳደር ገልጿል። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያን ይፈርሳል በሚል የተሳሳተ መረጃ የተሰጠ የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን የክፍለ ከተማው አስተዳደር አስታወቀ ነው የሚለው። የኮሪደር ልማት የከተማዋን ነዋሪ ጥያቄ መሰረት አድርጎ እየተከናወነ ነው ያለው አስተዳደሩ ማንኛውም ውሳኔ በመንግስት ብቻ ሳይሆንም ከህዝብና ከተቋማት ጋር በመነጋገር የሚፈጸም በመሆኑ የመንግስት አካል በምስልና በመምሰልና ከመንግስት ፍላጎት ውጭ የተሳሳተ መረጃ በመስጠት ህዝቡን ከመንግስት ጋር የሚያጋጩ አካላትንም በቀጣይ እንደማይታገስ አስተዳደሩ አክሎ ገልጿል። በመሆኑም ህብረተሰቡ እንዲህ አይነት የተሳሳተ መረጃ የሚሰጡ አካላትን ሲያገኝ ለሚመለከተው አካል ጥቆማ በመስጠት እንዲተባበሩ የጠየቁ አስተዳደሩ የቤተ ክርስቲያኑ አባቶችና ምዕመናን ለሰጡት ትዕግስት የተሞላ መረጃ ምስጋናውን አቀርቧል ይላል ክፍለ ከተማው። ከልብ እናመሰግናለን የክፍለ ከተማ አስተዳደሩ። የክፍለ ከተማ አስተዳደሩ ብቻ ሳይሆንም የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮም እንዲገልጠው እንፈልጋለን። ከንቲባው ቢሮ እንዲገልጠው እንፈልጋለን። ይህ ሀገርን የማሸበር ስራ ስለሆነ ማለት ነው። ሀገር ለምን በሰላም ውላ አደረች? ህዝቦች ለምን ተረጋግተው ከተማ ውስጥ ኖሩ? ቤተ እምነቶች ተረጋግተው ለምን እምነታቸውን አከናወኑ? የሚል በመንግስት ውስጥ የተሰገሰጉ አጥፊ ኃይሎች ስለሆኑ እንዲህ አይነቱ ግለሰብ አይወክለንም በማለት መግለጫ መሰጠት መቻል አለበት። አንዲት ግለሰብ ተራ ጥፋት ቢያጠፋ ኑሮ ሁሉም የመንግስት አካላት ይወርዱ እንደነበረበት ሁሉ በዚሁ ልክ መረባረብ መቻል አለባቸው። በነገራችን ላይ የመንግስት ደጋፊ አካላትም የመንግስት ተቃዋሚ አካላትም በአንድ ባለን ሀገር ልንደራደር አይገባም። ሀገር ሀገር ናት። ጥፋትን ጥፋት ነው ልንል የሚገባው፣ ክፋትንም ክፋት ነው ልንል የሚገባው። ለምሳሌ የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያን ሊፈርስብን ነው ድረሱልን ብለን በምንጮሁባቸው ቦታዎች ሁሉ የዲጂታል ሰራዊት በተለይም የገዢው ፓርቲ ደጋፊ ነን የምትሉ የማህበራዊ ትስስር ድረገጾች ተረጋጉት፣ ምን ችግር አለ ስትሉ ነበረ። ይህ ጥፋት መሆኑ ሲነገርም ደግሞ በዛው ልክም ይሄንን ማውገዝ መቻል አለባችሁ። ስለ ተጮኸ አብሮ መጮህ የለበትም። ሀገር በሚያጠፋ ነገር ላይ ህብረት ሊኖረን አይገባም።
ፖለቲካ ሌላ ነው፣ ሀገር ሌላ ነው፣ ሃይማኖት ሌላ ነው። ሊነኩ የማይችሉ ነገሮች ፖለቲካና ምንድን ነው ሀገርና ሃይማኖት ናቸው። ፖለቲካማ በየ5 ዓመቱ እኮ ይቀያየራል እንደተባለው በምርጫ ከሆነ። ስለዚህ ያለችን ሀገር አንዲት ናትና ስለ ከተማችን ሰላምም በጋራ ዘብ ልንቆም ይገባል። እንደነዚህ አይነት በጥባጮችን፣ እንደነዚህ አይነት አዋኪዎችን፣ እንደነዚህ አይነት ህዝብን ከህዝብ፣ ሃይማኖትን ከሃይማኖት፣ ህዝብን ከመንግስት የሚያጋጩ፣ ሆን ብለው በመንግስት አስተዳደር ውስጥ የተሰከሰኩ ጥቂት አመራሮች ማለት የምንችለው ጉዳይ አይመስለኝም። እልፍ ናቸው፣ እልፍ ናቸው። እነዚህን መለየት መቻል አለብን። ክቡራን ተመልካቾቻችን፣ ይሄ ግለሰብ በፖሊስ ቁጥጥር ስር ተይዟል ብቻ የሚለውን አይደለም መስማት መቻል አለብን። የደብሩ አስተዳዳሪ በ3 ቀን ውስጥ አፍርሱ ተብለናል፣ እባካችሁ ድረሱልን ብለው ሲጮሁ፣ ድረሱልን ብለው ሲጮሁ ከጮሁት ወንድሞቻችን መካከል አንዱ ወንድማችን ይህ የምትመለከቱት ቴዶ ዘሩፋኤል ነበር። እዚህ ልጅ ላይ ጣት ለመቀሰር፣ ነገርን አዙሮ ለመምጣት ያልተደረገ ሙከራ አልነበረም። ያልተደረገ ሙከራ አልነበረም። ይሄ ልጅ የአባታችንን ድምፅ ሰምቶ ያስተጋባው መረጃ ይሄንን ይመስል ነበር። ስሙት።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው።
ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ የቂርቆስ ክፍለ ከተማ ኮሚኒኬሽን ጉዳዮች ቢሮ በፍጹም ሐሰት ነው እያለ የሚዲያ አካላት ላይ እየጠቆመ ነው የሚገኘው። እየተወራና እየተናፈሰ ያለው ነገር ከእውነት የራቀ ነው። ከአፍሪካ ህብረት እስከ ቡልጋሪያ የሚደርሰው የኮሪደር ልማት በፍጹም ቅዱስ ሚካኤል ቤተክርስቲያንን አይነካም ወደሚል አዝማሚያ የቀረበ መግለጫ ሰጥቷል። ነገሩና እውነቱ ከወዴት ነው የሚለውን ግን ፍርጥ አድርገን ማብራራት እንፈልጋለን። ከደብሩ አስተዳዳሪ ከመላከ ፀሐይ አባ ገብረስላሴ በቀጥታ ይህንን ሰምተናል። የወረዳ 5 ኮሚኒኬሽን ጉዳዮች ቢሮ በዚህ ጉዳይ ሊጠየቅ ይገባዋል። ከመንግስት አሰራር ውጪ በግላዊ ሀሳብ ይህንን ነገር ሰጥቶ ከሆነ ሊጠየቅ የሚገባው አካል እሱ ነው። የአባታችንን መልእክት ሰምተን እንመለስ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኛ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው። በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2 ሰዓት ተኩል መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም፣ ለኪዎች ቅዳሜ 2 ሰዓት፣ ዓርብ ዕለት ማለት ነው። ለእኛ እንደዚህ እያለን ያለው ቅዳሜ 2 ሰዓት ተኩል ይመጣሉ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ። የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሺ ነው የሚል አቅጣጫ ያስቀመጠው ማለት ነው በስብሰባችን ላይ።
አሁንም ልናሰምርበት የሚገባው ነገር ይህ ነው። ቅድስት ቤተ ክርስቲያናችን የሰላም ቤት ናት። የትኛውንም መልካም ስራ የምትደግፍ፣ አገር ሲያምርባት ቤተ ክርስቲያንም አብሮ ያምርባታል። ነገር ግን እንደዚህ እሾክ እየሰኩ ግን ብዙ አይነት ነውጥ ለመፍጠር የሚፈልጉ አካላትን መንግስትም እየፈለቀቀ ከማህበረሰቡ መካከል ሊያርቅ ይገባል ብለን እንላለን። ፍትህ ለቅድስት ቤተ ክርስቲያናችን። እንዲህ አይነት ጫና የምታደርሱ ሰዎች በፍጹም መቼም አይሳካላችሁም። ቤተ ክርስቲያን ሁልጊዜም አሸናፊ ናት።
እውነቱ እንግዲህ ይሄ ነው። ይሄንን ካስተላለፈ በኋላ ወንድማችን የቂርቆስ ክፍለ ከተማ ምን አለ? ምን አለ? ፈጽሞ የውሸት መረጃ ነው ብሎ መግለጫ ሰጠ። በጣም በሚያስገርም መልኩ በእሁድ ቀን እንዴት እንደገባም አላቅም። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ሊፈርስ ነው እየተባለ የሚናፈሰው መረጃ የተሳሳተ መሆኑን የቂርቆስ ክፍለ ከተማ አስተዳደር አስታወቀ። አሁን ደግሞ የዋሸው ራሱ የቂርቆስ ክፍለ ከተማ ነው ማለት ነው። አሁን ተይዟል ብሎናል ቅድም። ትላንትና ደግሞ የተሳሳተ ነው ብሎናል።
ልብ ብለን ልንመረምር ይገባል። ክቡራን ተመልካቾቻችን፣ ራሱ ቀማኛ ራሱ ፖሊስ ምናምን አይቻልም። በህግ ጥላ ስር ስለሆነ እናመሰግናለን። ለምን? ሀገር መታመስ ስለሌለባት፣ ከተማ መታመስ ስለሌለባት፣ ቤተ ክርስቲያን መታወክ ስለሌለባት። ግን ሲቀጥል ምን ይላል የቂርቆስ ክፍለ ከተማ? የኮሪደር ልማት የከተማዋን ነዋሪ ጥያቄ መሰረት አድርጎ እየተከናወነ ነው ያለው አስተዳደሩ፣ ማንኛውም ውሳኔ በመንግስት ብቻ ሳይሆን ከህዝብና ከተቋማት ጋር በመነጋገር የሚፈጸም በመሆኑ አሁን እየተናፈሰ ያለው ወሬ ከእውነት እየራቀና ፈጽሞ ውሸት የሆነ መሆኑን አስተዳደሩ ገልጿል። በመሆኑም ህብረተሰቡ ይህንን ተረድቶ አሉባልታና አንድነትን የሚሸረሽሩ አፍራሽ አስተሳሰቦች እንዲታገል አስተዳደሩ ጥሪውን አቅርቧል ይላል። ወንድማችን ቴዶ ዘሩፋኤልን ጨምሮ እኛም ጨምረን ይህንን መረጃ ከፊት ሆነን ስናስተባብር ነበረ። ወይም ደግሞ ሊሆን አይገባም፣ በዚህ ልክ የከተማ አስተዳደሩ ኮሪደር ልማት ለመስራት ምንድነው ቤተ እምነትን መንካት አይጠበቅበትም ብለን ነበር። ይሄው ክፍለ ከተማ ለቤተ ክርስቲያን የታገሉ ልጆችን ለማሳደን ከእውነት የራቀ ነው ብሎ ነበር ትላንትና። ከእውነት የራቀ ነበር ብሎ ዛሬ ደግሞ መልሶ ምን ብሏል? ቅድም ያነበብኩላችሁ መረጃ በሚገርመው መልኩ ኃላፊነት ባልተሰጠው ስራ ውስጥ በመግባት ሐሰተኛና የተሳሳተ መረጃ በመስጠት ህዝብን የሚያደናግሩና በተለያየ ጥፋት ውስጥ የሚሳተፉ የመንግስት አካላትን ተከታትለው እርምጃ እንደሚወስድ የቂርቆስ ክፍለ ከተማ አስተዳደር ገልጧል። የኮሚኒኬሽን ኃላፊው የሚጠየቅ በቂርቆስ ክፍለ ከተማ እንዴት ነው መረጃ ሴት ከየት መጥቶ ነው በመረጃ ሲሰጥ የነበረው? እንዴ በአንድ መንግስት እኮ አባት ነው። መንግስት እኮ ሀገር ነው። እንዴ ተው እንጂ በአንድ ቀን ውስጥ በአንድ ምላስ ሁለት፣ በአንድ አፍ ሁለት ምላስ ነው አይሆንም። ወይ መረጃውን በመጀመሪያ አባትና ልጅን ለመነጠል የተደረገ ጥረት ነው ይሄ። አባቶች ያሉት ሐሰት ነው። ስለዚህ ምዕመናን ተረጋጉ፣ አባቶች ውሸታቸውን ነው እያላችሁን ነበር። አባቶች ውሸታቸውን ነው። አሁን ደግሞ የህዝቡ ቁጣ ሲገፋ፣ የምዕመኑ አንድነት ሲበረታ፣ ሌላውን ቤተ እምነት ሲነሳ ኃላፊነት ባልተሰጠው ቦታ ላይ ለምንድን ነው ኃላፊነት ባልተሰጠው ቦታ ላይ እንደሆነ አትገመግሙም? በየቀኑ ስራችሁ ሲነገረን በቴሌቪዥን በሬዲዮ ስንመለከት ስናየው በየሰዓቱ በየደቂቃው ስራው እንደሚገመገም ነው የምናውቀው። እባካችሁ እስካሁን ያሳለፍናቸው ጥፋቶች ይበቁናል። በግልም በቡድንም በመንግስትም የጠፉ ጥፋቶች እልፎች ናቸው። ከዚህ በኋላ ለሌላ ጥፋት አንሂድ። ህብረታችን ይሻለናል። At least አሁን ባለበት ሁኔታ እኮ መንግስት ተረጋግቶ እየመራው ነው የሚልባት ከተማ ላይ ህዝቡ የኑሮ ጫናም ሌላም ችግር ቢኖርበትም ሰላም ያለበት ከተማ ነው። ምንድን ነው ጸብ ያለሽ በዳቦ ያማረን? ለምን ህዝቡ አላጠፋም? ቤተ ክርስቲያን አላጠፋችም። ልጆች አላጠፉም። አዎ በዚህ ክፉ ጊዜ ላይ አባቶቻችን ልካቸውን አይተናል። ማን ከቤተ ክርስቲያን ጋር አለ? በጣም የሚገርመኝ ደሞዝ የሚቆረጥላቸው አገልጋዮች፣ ህዝቡ ሲሰበሰብ ካልደመቅን የሚሉ አገልጋዮች፣ ቤተ ክርስቲያን ልትፈርስ ስትል የት እንዳላችሁ አይተናል። ትላንትም ዛሬም ነገም ቤተ ክርስቲያን በልጆቿ ነው። አዎ ከሙዳየ ምጽዋቷ አውጥታ ደሞዝ የምትከፍላቸው ምን ሲሰሩ እንደነበር አይተናል። አንድ ትንፍሽ የሚል፣ አንድ የሚጽፍ፣ ሰላም በሆነ ጊዜ ለመወደድ የሚጥሩ፣ ደብር ውስጥ አደጋችሁ፣ ደብር ውስጥ ትልቅ የሆናችሁ፣ ደብር ውስጥ ስም ያገኛችሁ አገልጋዮችን አይተናል። አንድ መስመር መተንፈስ ያቃታችሁ ይህቺ ቤተ ክርስቲያን ናት ከፍ ያደረገቻችሁ። ይህቺ ቤተ ክርስቲያን ለእናንተ ብቻ ሳይሆን ለሀገርም ባለውለታ ለሀገረትም መሰረት የሆነች ነች። እንዲህ ችግር በመጣ ቁጥር ልጆቿ ከፊት የሚላተሙ፣ ረጋ ሲል እናንተ ከምትሞዳሞዱት ጋር ተነጋግራችሁ ወርሃዊ ደሞዝ፣ ሌሎች ጥቅማ ጥቅም ሁሉ ነገር ከልብ ያሳዝናል። ከልብ ከምዕመናኑ በፊት አገልጋዩ ነበር ሊሰማው የሚገባው በዚህ አይነት ጉዳይ። ከምንም በላይ ግን በየትኛውም ይሁን የሚያጠፋውም አመራር ነው፣ ያስተካከለውም አመራር ነው። ከልብ እናመሰግናለን ለመንግስት አካላት። ይሄ ጉዳይ ግን እንደ ቀልድ አይታይ። ቦምብ ይዞ ሊያፈነዳ ካለ አሸባሪ ሊለይ አይገባም። ከተማን ያሸበረው፣ ህዝብን ያሸበረው፣ አስተዳደርን ያሸበረው፣ ምዕመንን ያሸበረው እንዲህ አይነት ድርጊቶች ሊመጡ አይገባም። ረጋ ልንል ይገባል። ሰከን ልንል ይገባል። ነገሮችን አንድ ከመራመዳችን በፊት አስሬ ማሰብ መቻል አለብን። የኮሪደር ልማቱንም ጡዘት አናድርገው። ረጋ ብለን መሬት ረገጥ ብሎ ለህዝብ እንዲጠቅም እናድርገው።
የእውነት ለመናገር በማያቸው ነገሮች እደሰታለሁ። ሳልፍ ሳገድም ደስ ነው፣ ወርቅ ያሰኛል፣ ይበል ያሰኛል። በቦታው ሲሆን በጣም ደስ ያሰኛል። ከመኪና ውርጄ በእግሬ የምሄድበት አረፍ የምልበት እልፍ ቦታዎች አሉ፣ ደስ የሚያሰኙ ከነጉድለታቸውም ቢሆን ማለት ነው። ግን እንዲህ ሊነካ የማይችል ቦታ፣ እንዲህ ሊደፈር ሊታሰብ የማይችል ቦታ አትምጡብን። አይልማ፣ ቀድመን ለምተናል። እንዴ እንዲህ አይነት ነገር አይደለም። ካስፈለገ እንኳን በመነጋገር የማይሆን ነገር የለም። ቤተ እምነት በ3 ቀን እንመጣለን። ኧረ ተው፣ ኧረ ተው። እንደው መታሰብም የለበትም። ትምህርት ይሁን ለነገው። ነገ ሙስሊም ወንድሞቻችን፣ ፕሮቴስታንት ወንድሞ በዚህ ልክ ቤተ እምነት ሊደፈር አይገባም። እንደው አስፈላጊ ከሆነ እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ሀገር ያቆየች ናት። ራሷ ሀገር እኮ ናት። የጎደለ እንደው ከኮሪደር ልማቱ ጋር የሚሄዱ ቦታዎች የቀሩ ካሉ አብሮ አልምቶ ውለታ መክፈል እኮ ነው ለቤተ ክርስቲያን። ውለታ የቆየች እኮ ናት። እሷ ባቆየችው ሀገር እኮ ነው አሁን እኛ የምናድሰው። እኔ ይሄንን የመንግስት አካላት ትኩረት ሰጥታችሁበት፣ በጣም ትኩረት ሰጥታችሁበት፣ እስከ ላይ ያላችሁ የፖለቲካ አመራሮች ትኩረት ልትሰጡበት ይገባል ይገባል። ወጣቱን የሚያነሳሳ ነገር፣ ለአጉል ነገር የሚያነሳሳ ሰው ዳቦ ጨመረ ብሎ እኮ አልወጣም። ኑሮ ጨመረ ብሎ እኮ አልወጣም፣ አልተበሳጨም፣ አልተናገረም። ተመስገን አምላክ ሆይ አንተ ታውቃለህ እያለ ነው። ያንን የሚያመሰግንበትን ጫና ብታደርጉበትም ሄዶ የሚጸጸትበትን ቦታ እኮ ከነካችሁበት ምን አለው? ቀፎ የተነካ ንብ ላውም ባልታሰበ መልኩ የመንግስት እቅድ ባልሆነ መልኩ እንዲህ ረባሽ የሆኑ ግለሰቦችን ደግሞ ፍትህ ልትሰጡ ይገባል በአፋጣኝ አሁን እንደሰጣችሁት። ቂርቆስ ክፍለ ከተማ ግን ለኔ እውነትም ነው ውሸትም ነው። እውነት ይሄንን ሰው ለህግ ለማቅረብ ስለሄደ፣ ውሸቱ ደግሞ ይሄንን አካል ለመከላከልና አባትና ልጆችን ለመነጠል የተካሄደበት፣ ለቤተ ክርስቲያን የጮሁ ልጆችን ለማነቅ፣ ለማፈን፣ ለማጎር፣ ለማሳደድ የተካሄደበት ርቀት እንደ ቀልድ ልናየው አይገባም። እንደ ቀልድ ልናየው አይገባም። ህዝብና መንግስትን ለማጋጨት የተካሄደበት መንገድ ነው። ከአንደበታችን የሚወጣው ነገር ሊቆጠብ ይገባል። በልባችን የምናስበው እንኳን ስለ ሀገር የተመጠነ ሊሆን ይገባል። ትላንትና የነበረን ጉርምስና አይደለም። ቢያንስ 5-6 ዓመት እኮ አስቆጥራችኋል አመራሮችም አይደል? At least ልብ ገዝታችኋል። ከትላንት ቶሎ ቶሎ ባይነት ዛሬ ቀስ ብሎ እኮ ረጋ ማለት አለ አይደል እንዴ? እኛም ልክ እንደ ትላንትናው እኮ አይደለም እንዴ። አንድ ቀንም እድሜ ነው። ሰው ማሰብ አለበት። ስለ ሀገር ሲወስን ደግሞ ሀገርን ማስቀደም መቻል አለበት። ሀገር መቀየም የለበትም። በዚህ ልክ መሆን መቻል አለበትና የአፍሪካ ህብረት ቅዱስ ሚካኤል ቤተ ክርስቲያንን በተመለከተ ያሸበረንን በቁጥጥር ስር ስለዋላችሁ እናመሰግናለን። ጥቂትም ብትሆን እኮ ስለ ሀገራዊ አንድነት የምናስብበት ቀን ነበረ ትላንትናና በቀደም። ጥቂትም ቢሆን ጥቂትም በምንጠብቀው ልክ ባይሆን ከእምነቱ ወጣ ብለን የእውነት እኮ ነው ስለ ኢትዮጵያ ምንም ያስተሳሰረናል። የዓለም ኦሎምፒክ የተጠናቀቀው ትላንት ነው። ቢያንስ በተጠናቀቀበት ዕለት እንኳን ትንሽዬ ደስታ እኮ ነበር። እህታችን ትዕግስት ባመጣችው ሜዳሊያ እንኳን ኢትዮጵያ ኢትዮጵያ የምንለውን ትተን ስለ ረብሻ፣ ስለ ነውጥ፣ ስለ ብጥብጥ፣ ስለ ጭንቅ ነበረ ስናስብ የነበረን። ይሄንን ኢትዮጵያዊ የሆነ ሀሳብ አንድነትን እኮ ነው የሰረቁብን። ከትላንት ወዲያ የመጣውን ወርቅ ስለ ሀገር ክብር ከፍ እንዳንል፣ ልጆቻችን እንዳናመሰግን፣ ኢትዮጵያዊ አንድነትን እንዳንዘምር፣ ስለ ኢትዮጵያዊነት እንዳንለዋወጥ ይሄንን እኮ ነው ያደፈረሰብን። አንድነትን የሚያደፈርስ እኮ ነው የመንግስት አካል ውስጥ ያየነው። ከተማ ሆኖ አሸባሪ ጫካ ካለው በላይ እንደ ቀልድ አትዩት፣ እንደ ቀልድ አትዩት። መማሪያ ይሁን። ማንም ከሀገር በታች ነው። ከልብ እናመሰግናለን። አሁንም ግን በቂ አይደለም። ይሄ ጉዳይ እንደ ትንሽ ነገር በቤተ ክርስቲያን የቤተ ክርስቲያን ጉዳይ በአንድ ክፍለ ከተማ የሚቀር አይደለም፣ በአንድ ከተማ የሚቀር አይደለም። ሰው የሚመራውን አይደለም አንድ ከተማ አንድ ሀገርን ቀርቶ ይቅርና አንድ ግለሰብን ለምን ያስቀይማል? አንድ ግለሰብን ካስቀየመ መሪ ዝቅ ብሎ እኮ ይቅርታ የሚልባት ዓለም ላይ ነው ያለነው። ይቅርታ መጠየቅ መቻል አለበት።
50ና 60 ሚሊዮን ከዛ በላይ የሆነ ህዝብን ምዕመንን እኮ ነው ያሳዘናችሁት። ቢያንስ በቀጥታ የሚመለከተው ሌላውን ቤተ እምነት አዝኗል ብዙ ልንለው የምንችለው ሀገር በአጠቃላይ ያዘነችበት የምታዝንበት ጉዳይ ነው። ነገ ለእኔ ብለህ ስማ የሚባልበት ነው። አንስተነዋል። በቢሾፍቱ የቃለ ሕይወትን ቤተክርስቲያን ደጋግመን ስናነሳ ነው፣ አትንኩ እያልን ስናነሳ ነበር። ያ ምዕመን ዛሬም ስለ ምንድነው እሱ አፍሪካ ህብረት ቅዱስ ሚካኤል አትንኳቸው ሲል የነበረ ነው። ሙስሊሙም እና የመንግስት አካላት ለሰጣችሁት ፈጣን ምላሽ ከልብ እናመሰግናለን፣ ግን በቂ አይደለም። በይፋ ቤተክርስቲያኗን ይቅርታ ልትጠይቋት ይገባል። የአባቶቻችን ነገር ተከድኖ ይብሰል። ግን የመጣውን ነገር ስላቀዘቀዘልን እግዚአብሔርን ልናመሰግነው ይገባል። ያለንበት የሱባኤ ጊዜ ነው፣ የጾም ጸሎት ጊዜ ነው። የጸሎታችን ምላሽ የጾማችን ምላሽ ይሄ ነው፣ ሌላ ነገር አይደለም። ይመጣ የነበረ የታሰበ መጥፎ ነገር፣ በጭንቅላታችን አስበነው የነበረው መጥፎ ነገር፣ በልባችን ፈርተን የነበረው መጥፎ ነገር ተመልሷል። ጸሎት ይሄ ነው ዋጋው። እግዚአብሔር ሁሉን ስላበረደልን ከልብ እናመሰግናለን። ስለ ሁሉም አመሰግናለሁ። እግዚአብሔር ሀገራችን ይጠብቅልን። ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው።
ስሚ ተማጽኜሻለሁ።
የነፍስ ጥሪ ከገዳማውያን የእመቤታችንን ስደት እያሰብን ሱባኤ ያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚ ተማጽኜሻለሁ። እመቤቴ ማርያም